እንዲህ አይነቱ ጉዳይ ተሰምቷችሁ ነው ወይ? በእንዲህ አይነቱ ጉዳይ ተከፍታችሁ ነው ወይ? የሚሉ ሀሳቦችን ሳስተናግድ ስለነበረ ምናልባት እንዲህ አይነቱ ሀሳብ ብዙ ክርስቲያኖች ወንድሞቻችን ጋርም ካለ ነገሩ ግልጽ እንዲሆንላቸው ነው። እኛ የምንፈራው ሀሳብ የለም ጌታ በሚያውቀው። በነገራችን እኔ ወንጀል አልስራ እንጂ ኃጢአትን ሰርቼ ሰው ቢያመኝ እኔ I don't care፣ ማለት ምንም ግድ አይሰጠኝም። ጌታዬ ኢየሱስ ክርስቶስ ብቻ ይቅር ይበለኝ እንጂ ሰዎች አወሩት አላወሩ it doesn't matter። ሲጀመር ሰው የእናንተን የሰራችሁትን ስራ የሚረሳም ፍጡር አይደለም። ወንጀል ብቻ ነው ሊያሰጋኝ የሚችለው፣ ምክንያቱም በሕግ ስለሚያስጠይቀኝ። እና አንዳንድ ጊዜ ልክ እንደዚህ አይነት ሀሳቦች ሲፈጠሩ ክርስቲያኖች ወንድሞች ጌታ በሚያውቀው ማለት አሁን እንደምታውቁት በቅርብ እጅግ በጣም የምንወደው ወንድማችን ዲያቆን መዝሙር ያሬድ ሰርጉ ቀርቧል። ሌሎችም ሌሎችም ደግሞ አንዳንድ ግላዊ የሆኑ ፕሮግራሞች ይኖሩናል እና ከዛ አንጻር እነዛ ሰዎች አሁን የምነግራችሁ ነገር ምንድን ነው? እኛ ቲፎዞ ያስፈልገናል። ቅድም እንዳልኩት የሆነ ልክ እንደው አንድ ሰው የሆነን አካል ሲናገር ቲፎዞ ሁኑ እንድትሄዱ ምናምን አይደለም guys። አሁን እኛ እዚህ ጋር ያለውን viewer በአጠቃላይ ይዘን ቲፎዞ ሁኑ እንትናን ተናገሩ እያለን አይደለም። በቃ በቻላችሁት አቅም አንድ ሰው ከመስመሩ ርቆ okay፣ እንግዲህ ክርስቶስ ኢየሱስን ለመስበክ ሲመትን አግኝቶ እንግዲህ ደቀ መዝሙር ሆኖ ከዛ በኋላ የጌታ ኢየሱስ ክርስቶስን ወንጌል ይሰብካል ያለ ሰው ከወንጌል ርቆ ሰውን ወደ ማማት፣ ሰው የሌለውን personality ወደ መስጠት ከዞረ በቃ ከንፈራችሁ ምጠጡለት፣ ጸሎት አድርጉለት እንጂ በምንም ታምር የእኛን አገልግሎት ሊያስተጓጉል አይችልም የሚል ሀሳብን ለመናገር ፈልጌ ነው። በዚያ ያው እንግዲህ የሰሞኑ ጉዳይ ስለሆነ ምናልባት እኛም ዝም ስንል እንደው እህቶች ወንድሞቻችን በጣም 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 እየሰጉ ስለሆነ ነገሩ ግልጽ ለማድረግ ነው። እዚህ ላይ እንግዲህ ትልልቅ አባቶችም ወንድሞችም አላችሁ፣ እዚህ ላይ ሀሳብ ስጡበት። ዲያቆን ሕዝቅያስ እንኳን ደህና መጡ። ለእርሶ ዕድል ልስጥ፣ ምናልባት እርሶ ጋር ያለው ሰዓት ከኛ ተቃራኒ ስለሆነ ለእርሶ ዕድል ልስጥ ዲያቆን።
መጋቤ እርሶ ይጠቀልላሉ ብዬ ነው እንጂ እርሶም መቅደም ተገቢ አይደለም። በጣም ይቅርታ። እንግዲህ ሁላችሁም ከላይ እስከታች እንደምን አላችሁ? እኔ ራሱ ትናንትና ብዙ ከስር ያለው አንድ ወንድማችን እግዚአብሔር ይስጠው መልእክቱን ልኮ እባክህ ደውልና አረጋግጥ ብሎ፣ የምሬን ነው የምላችሁ AI ነው የመሰለኝ እና ዮሐዴንም ደውዬለት ይሄ ነገር AI ነው ወይስ እውነት ነው? በጣም ነው እንትን ያለውና አሁን ለእናንተ ሳይሆን መልእክቱ ለሚሰሟችሁ ሰዎች አንድ ሶስት ነጥብ ማስያዝ እፈልጋለሁ። የመጀመሪያው ወደ የትኛውም ወንድሞች ወደ ያሉበት live ስትመጡ ኤፌሶን 6 ላይ ያለውን አገልጋዮቹም ቢናገሩ ተገልጋዮቹ ደግሞ አገልጋዮቹ ቢረሱ ብታረጉ የታሰርኩበትን የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ ብሏልና ስለ ወንድሞቻችን ብንለምን በበለጠ ጸጋ፣ በበለጠ በረከት፣ በበለጠ ነገር ዋጋ እናገኛለን። እዚህ የሚያገለግሉ እንግዲህ መጋቤ ጨምረው ያስሩልኛል ብዬ ተስፋ አረጋለሁ። እስከ ዛሬ ድረስ ፈራ ተባ እያልን ልዩነት እንዳይፈጠር ነበር ዝም የምንለውና ምዕመናን እዚህ ውስጥ ያላችሁ 2000 ሰዎች እዚህ ቲክቶክ ላይ ያሉ ወንድሞችን ማለት ነው በሚያገለግሉት አገልግሎት ለመገሰጽ ለመምከር የሚፈልግ ትክክለኛ የቤተ ክርስቲያን ሰው እንደው ተሳስተው አጉድለው ወይም ዳይጸ ልሳን መጥቶባቸው ትክክለኛ መገሰጽ የሚፈልግ ሰው በፍጹም በፍጹም በወንድሞቻችን ላይ ቪዲዮ አይሰራም፣ ኦዲዮ አይቀርጽም። በውስጥ መስመር ያገኛቸዋል ወይም አስፈልጎ በሚገኙበት አግኝቶ አልመለስ አልታዘዝ ካሉ ነው እንደዚህ አይነት ጦርነት ውስጥ የሚገባው። ስለዚህ ማንኛውም በእነዚህ ወንድሞች ላይ ቪዲዮ ኦዲዮ ሰርቶ የሚነቅፍ ለምን አራት አይና ሊቅ አይሆንም? በአደባባይ ሳያናግራቸው የሚነቅፍ ካለ ይሄ ሰው ከቅናት አንጻር እኔ ለምን ታዋቂ አልሆንኩም፣ እኔን ሰው ለምን አልሰማኝም፣ እድሜም ሙሉ ቤተ ክርስቲያን ለፍቼ ተምሬ እነዚህ ትናንት የተነሱ ጎረምሶች በሚል ክፉ መንፈስ ነው እንጂ ለቤተ ክርስቲያን በማዛን ወይም ለትምህርቱ በመቆርቆር አይደለም። ስለዚህ እነዚህን ወንድሞቻችንን የሚገስጹ ወይም እነዚህ ቪዲዮ የሚሰሩባቸው ወይንም ደግሞ ኦዲዮ የሚቀርጹባቸው ሰዎች እነዚህን ነገሮች ከተናገሩ በፍጹም አትስሙ። የመጀመሪያው ያልተማሩ፣ ውዳሴ ማርያም ያልቆጠሩ፣ ቆሎ ትምህርት ቤት ያልሄዱ ምዕመን ናቸው፣ በሰንበት ትምህርት ቤት ያላለፉ ብሎ ከጀመረ በቃ በሽተኛ ነው። በጣም እንዳትቀበሉት። በዚህ ማሸማቀቅ የለም። እንደውም ክርስቶስ የተጠቀመባቸው እረኞቹን ነው፣ አሳ አጥማጆቹን ነው። ስለዚህ አሁን እርስ በርሳችን ስንነካከስ ስንበላላ እንዳንጠፋፋ ለማለት ነው እንጂ ይሄ የሚያስመካ እንትን የሚል አይደለም። ስለዚህ ማንኛውም የቤተ ክርስቲያን የተማረ ሰው ሆኖ እነዚህን ወንድሞች ቪዲዮ ሰርቶ ገና አፉን ሲያላቅቅ እነዚህን ቃላቶች ከተጠቀመ እንዳትሰሙት። ምንድነው መንፈሱ የቅናት ነው እንጂ እውነት ልጆቹን ለማረም አይደለም፣ ወንድሞቻችንን ለማረም አይደለም። ስለዚህ የቤቱ ሰው ለቤቱ ጠላት ሲሆን ሁለት ነገር ይደረጋል። አንደኛው የእግር ትቢያ አራግፎ ቢቻል ያንን ሰው unfollow አድርጎ ጥሎ ማለፍ። ሁለተኛው በቀጥታ share የምታረጉ ሰዎች፣ repost የምታረጉ ሰዎች repost share ከማረጋችሁ በፊት የኢዮባ ስም ከተነሳ ለኢዮባ፣ የአክሊል ስም ከተነሳ ለአክሊል፣ የፈለገ ስም ከተነሳ ለባለቤቱ ልካችሁ አንመልስም ካላችሁ ከዛ ወደሚቀጥለው ወደነ ቀሲስ ቴዎድሮስ፣ ወደነ መጋቤ ብሉይ፣ ወደነ በቃ አሉ ወደሚባሉ አባቶች ትልኩና ይሄን ነገር አስጠይቁልኝ፣ ከማቀው ነገር ተለይቶብኛል ብላችሁ እንድትተባበሩ ይሁን። ግን ቅድም እንዳልኳችሁ ክርስቶስን ለማስጠላት በብኤልዜቡል አጋንንትን ያወጣል በሚል ሰበብ ወይም የማርያም ዮሴፍ ልጅ በሚል ሰበብ የሚደረግ ክስ በፍጹም ተቀባይነት የለውም። ለምን? ምሳሌ 6:16 ላይ ይህን ጥቅሱላችሁ የሚያዙ ምሳሌ 6:16 ላይ እግዚአብሔር ከሚጠላቸው ሰባት ነገሮች ውስጥ አንዱ በወንድማማች መካከል ጠብ የሚዘራ ነው። ሁለተኛ ቅዱስ ጴጥሮስ ምን ብሏል? ፍቅር የኃጢአትን ብዛት ይሸፍናል አለ። ቤተ ክርስቲያን ውስጥ የምናገለግል ሰዎች እነዚህ ልጆች ድካም ቢኖርባቸው ፍቅር የኃጢአትን ብዛት ይሸፍናል እንጂ ወንድሙን ከሶ የተጠቀመ ሰው የለም። አንደኛ ተሰሎንቄ 2:18 ላይ ወደ እናንተ እንዳልመጣ ሰይጣን አዘገየን አለ። ይህንን አገልግሎት በትኖ ሰይጣን ወደ እኛም ህብረት ወደ ቅዱሳን ጌታ ቤተክርስቲያን የሚመጡትን ሰዎች ለማስቆም ነው። ከምን የተነሳ? ከቅናት የተነሳ። ሶስተኛ መጽሐፈ ምሳሌ ምዕራፍ 4 ላይ ቁጥሩን ፈለገ ትፈልግልኛለህ። በስተቀኝ ነው ያለው መጽሐፍ ቅዱስ። ደስታ ለመፍጠር የሚጥሩ ሰዎች አሉ። ሁለት አይነት ሰዎች አሉ። እነዚህ ሰዎች ደስተኛ ለመሆን እንቅልፋቸው ይጠፋል። ደስተኛ ለመሆን ክፋት ማድረግ አለባቸው። ክፉ ካላደረጉ አይተኙ፣ ካላሰናከሉ እንቅልፋቸው ይወገዳል። ይሄ የመሰናክል ድንጋይ ማስቀመጥ ነው እንጂ ወንድሞችን ማረም አይደለም። ስለዚህ ለማንኛውም ነገር ቅናት ስጋዊ የስጋ ፍሬ ነውና የዳዊትንና የሳኦልን ታሪክ ታውቃላችሁ። ጎልያድን ገሎ ሲመለስ አሁን እኛን የቸገረን በዚህ የቲክቶክ አገልግሎት ላይ ጎልያድን ዳዊት ገሎ ሲመለስ ሴቶቹ ሳኦል ሺ ገዳይ ዳዊት እልፍ ገዳይ ብለው ዘፈኑ ይላል። የዛኑ ጊዜ ሳኦል ላይ ቅናት አደረበት ይላል። ሊያጠፋው ፈለገ። ስለዚህ በወንድሞች መካከል ዘፈን የምትዘፍኑ ሰዎች like፣ subscribe፣ share ለማግኘት ብላችሁ የምትዘፍኑ ሰዎች አቁሙ። እከሌ አንበሳችን፣ እከሌ እንትናችን ከዚህ በፊት የነበሩ ይሄ ቲክቶክ ሳይጀመሩ የነበሩ ወንድሞችን ያባላው እከሌ መምህራችን የኦርቶዶክስ የቁርጥ ቀን ልጅ፣ የቁርጥ ቀን ልጅ አንተ ባትኖረን አንተም ባትሰጠን ሁሉን የሚያደርግ እግዚአብሔር ነውና ስለዚህ ማንኛውም ሰው እዚህ ውስጥ አደራ ምለው ወንድሞች ሲነቀፉ ያንን share ከማድረግ ባለቤቱን አነጋግሩ። ቤተ ክርስቲያን ውስጥ ያላችሁ አባቶች፣ ወንድሞች ሁላችንም እባካችሁን እባካችሁን የሄሮድስ ሕይወት ይብቃ። ወዴት ነው የተወለደ የአይሁድ ንጉሥ? ለሁሉም ጊዜ ያለው፣ ለነዚህ ልጆች እግዚአብሔር ጊዜ ሰጥቷል እንዲያገለግሉበት። ከላይ ሆናችሁ ብትባርኩ መማራችሁ ለቤተ ክርስቲያን አገልግሎት እንጂ ወንድሞችን ለማሳደድ ስላልሆነ ማሸማቀቁ ይብቃ ነገሩ። እነሱ ግን በዚህ ከተሸማቀቁ እግዚአብሔርንም አይወዱትም ማለት ነው። ወንድሞች በርቱ፣ እግዚአብሔር ይስጥልኝ።